ሰላም ጤና ይስጥልን ክቡራትና ክቡራን፣ በመላው ዓለም የምትገኙ የቻናላችን ቤተሰቦች የሰዓቱን አጫጭር ዜናዎች ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ ፈጣን፣ ወቅታዊ፣ ታማኝ ሀገረኛ መረጃዎች ዩቲዩብ ላይ ሲጫን ቀድመው ወደ እናንተ እንዲደርሷችሁ subscribe፣ like፣ share እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። Comment ላይ ሀሳባችሁ እንድታሰፍሩ ግብዣችን። ጄኔራል ተፈራ ማሞ የእስር ትዕዛዝ ወጣበት። ትላንት ከፌዴራል መንግስት በኩል የደህንነት ሰዎች ጄኔራል ተፈራ ማሞን ይዘው ለማምጣትና ለማሰር ቡድኑ ወደ አማራ ክልል መግባታቸውን የመረጃ ምንጮቻችን ጠቁመዋል። ይህም ትዕዛዝ ከጠቅላይ ሚኒስትር ጽሕፈት ቤት የወጣ መሆኑም ተረጋግጧል። ምክንያቱ ደግሞ ልዩ ኃይሉን ፋኖንና ምንሻውን ለመበተን እንደሆነ የተረጋገጠ ሲሆን የአማራ ክልል መንግስት ይሁንታ ይኑርበት ወይም አይኑርበት ግን የተረጋገጠ ነገር ባይኖርም ብርጋዴር ጄኔራል ተፈራ ማሞን አሳልፎ ይሰጥ ይሆን ወይ የሚለው ግን በሁሉም ዘንድ ጥያቄ ፈጥሯል። ለአማራ ሕዝብ ጥሩ ያልሆነው ይህ ያለንበት ክፍለ ዘመን አማራው አንድም ቀን እንቅልፍ እንዳይተኛና እንደ ማንኛውም የሰው ልጅ በምድር እንዳይኖር ሌት ከቀን የጥፋት ዓላማን ይዘው በሚታትሩ ፍጡራን ተከቦ የጥፋት ዘመቻው ከዛሬ ነገ ይሻሻላል ቢባልም እየተባባሰ እየተባባሰ መጥቷል። እኛ በምንችለው ሁሉ አማራውን በሕግ መዋቅር አስደግፈን መዝረፍ አለብን በማለት አማራው ላይ እጥፍ ድርብ ግፍና በደል እንደ ዶፍ ሲያወርዱበት ኖረዋል። የአማራ ሕዝብ ትህነግን ያህል እስከ አፍንጫው የታጠቀ ቡድን ታግሎ በደምና ባጥንቱ ያባረረው አንድም በደልና ግፍ በቃኝ በማለት ሲሆን፣ ሁለትም መንግስታዊ ጭቆናን ከአማራ ሕዝብ ላይ ለማንሳት ነበር። ነገር ግን የትናንቱ ብአዴን ዛሬም በሕዝብ ከበደልና ኃጢአቱ ሲነጻ፣ ዛሬም ከትላንት ግፉና እኩይ ተግባሩ ሲማር ተመልሶ የማይወጣው በደል ውስጥ የአማራ ሕዝብ አናት ላይ ተቀምጦ የአማራን ትግል ላብና ድካም የሽፍልጥ ማሰሪያው አድርጎ ታረፈው። ትላንት የወጣውን ሕግና ስርዓት በወግ በወጉ በልክ በልኩ እያስፈጸሙ የሚገኙት እነዚህ የመንግስት አካላት ዛሬ ላይ የነገ የዚህ ምስኪን ሕዝብና ሀገር ተረካቢ የሆነውን ወጣት ተስፋ ለማጨለም በማሰብ ሁሉን ነገር እንዳይሆን እንዳይሆን አድርገው ታረፉ። በመሆኑም እንደተሰራበት ግፍና በደል ሰይፍ ማንሳት የነበረበት የአማራ ሕዝብ ዛሬም ሰሚ ጆሮ ቢገኝ ሰልፍ ለማድረግ የአማራ ተማሪዎች ማህበር አዘጋጅነት የፊታችን እሁድ ታላቅ ሰላማዊ ሰልፍ በሁሉም የአማራ ክልል ከተሞች ተጠርቷል። በ12ኛ ክፍል የአማራ ተማሪዎች ላይ እየተፈጸመ ያለው ምሁራዊ የዘር ፍጅት እና በአማራ ሕዝብ ላይ እየደረሰ ያለውን መንግስታዊ የዘር ፍጅት፣ የአማራ ሕዝብ ትውልድ ዘለል እሴቶችን ፋኖ ላይ መንግስት የሚያደርገውን ያልተገባ እርምጃና ፍጅት፣ በአማራ ልዩ ኃይል ላይ የተያዘውን የማፍረስና የማዳከም እንቅስቃሴ የሚያወግዝና ሁለንተናዊ ትግሉ መጀመሪያ የሚሆን ቀጣይነት ያለው በደረጃ የተቀመጠ ዝርዝር አፈጻጽሙን በቅርቡ የምናሳውቀው ታላቅ የተቃውሞ ሰልፍና ህዝባዊ እምቢተኝነት የፊታችን እሁድ መጋቢት 18 2014 ዓ.ም በሁሉም የአማራ ክልል ከተሞች ስለሚካሄድ ሁሉም አማራ ከወዲሁ ዝግጅት እንዲያደርግ ጥሪያችንን እናስተላልፋለን። በግፍ የታሰሩት የአዲስ አበባ ወጣቶች ጠበቃ በነጻነት እንዳይናገሩ ተጽዕኖ ተደረገባቸው። ፖሊስ ወጣቶችን እየተበቀለ ነው መባሉ ዳኛውን ያስቆጣቸው ሲሆን በንዴት የ14 ቀን የጊዜ ቀጠሮ ሰጥቷቸዋል። ከ30 በላይ የባልደራስ አባላትና ሌሎች አዲስ አበባ ወጣቶች በተያዘላቸው ቀጠሮ መሰረት መጋቢት 14 2014 አራዳ ጊዮርጊስ ምድብ የመጀመሪያ ደረጃ ፌዴራል ፍርድ ቤት ቀርበዋል። ታስረው ከሚገኙበት አባ ሳሙኤል እስር ቤት ከጠዋቱ 4 ሰዓት አካባቢ የፍርድ ቤቱ ግቢ ውስጥ የደረሱት የግፍ እስረኞቹ 4 ሰዓት ከ30 ላይ ችሎት ሲቀርቡ ፊታቸው ላይ ጥሩ ስሜት አይነበብም ነበር። ፖሊስ ወጣቶቹን እየተበቀለ ነው መባሉን ዳኛውን ያስቆጣቸው ሲሆን በንዴት የ14 ቀን ቀጠሮ ተሰጥቷቸዋል። ከ30 በላይ የባልደራስ አባላትና ሌሎች የአዲስ አበባ ወጣቶች በተያዘላቸው ቀጠሮ መሰረት መጋቢት 14 2014 አራዳ ጊዮርጊስ ምድብ የመጀመሪያ ደረጃ ፌዴራል ፍርድ ቤት ቀርበዋል። ታስረው ከሚገኙት አባ ሳሙኤል እስር ቤት ከጠዋቱ 4 ሰዓት አካባቢ የፍርድ ቤቱ ግቢ ውስጥ የደረሱት የግፍ እስረኞቹ 4 ሰዓት ከ30 ላይ ችሎት ሲቀርቡ ፊታቸው ላይ ጥሩ ስሜት ይነበብ ነበር። ከብዛታቸው አኳያ በሶስት መዝገብ እየተከፈለ ሲሆን ቅድሚያ በነ ኤርሚያስ ብርሃኑ መዝገብ የሚገኙ 10 ተጠርጣሪዎች ቀርበዋል። የፖሊስ ጥያቄ። ፖሊስ ለፍርድ ቤቱ ባቀረበው አቤቱታ ምስክሮቹን ቃል አልጨረስኩም፣ ስልኮች እንዲመረመሩ ለመረጃና ደህንነት ልኬያለሁ፣ በቤት ብርበራ ተጨማሪ ምርመራ የሚያስፈልጋቸው ማስረጃዎች አግኝቻለሁ፣ ያልተያዙ ተጠርጣሪዎች አሉ፣ የቪዲዮ ማስረጃዎችን እያሰባሰብኩ ነው። እስረኞቹ ቢለቀቁ ምስክሮቹንና ማስረጃዎቹን ስለሚያጠፉብኝ በእስር ላይ ቆይተው የ14 ቀን ምርመራ ጊዜ ይጨመርልኝ ሲል ጠይቋል። ይህ ከሞላ ጎደል ሰኞ ዕለት በሌሎች የአዲስ አበባ ወጣቶች ላይ ከቀረበው ጋር ሙሉ ለሙሉ ተመሳሳይ ነው። የተከሳሾች ጠበቃ ምላሽ። ተከሳሾቹ በሙሉ በጠበቃ ቤተ ማርያም አለማየሁ የተወከሉ ሲሆን ጠበቃ ቤተ ማርያም ባለፈው ሰኞ ካቀረበው ክርክር ጋር አንድ አይነት ይዘት ያለው ጭብጥ ሲያቀርብ ዳኛው ጣልቃ ገብተው አቋረጡት። በዳኛውና በጠበቃው መካከል የነበረው ክርክር ባጭሩ እንደሚመለከተው ይመስል ነበር። ጠበቃ ቤተ ማርያም ሁከትና ብጥብጥ ለማስነሳት መሞከር ወንጀል ነው ተብሎ የተደነገገ ነገር የለም። ስድብም ቢሆን የቅጣቱ ጣራ 300 ብር ወይም 3 ወራት ነው። ይህ እየታወቀ ፖሊስ እስረኞቹን ለቤተሰቦቻቸው ጥየቃ በማይመቻቸውና በምርመራ ላይ ያሉ ተጠርጣሪዎች በማይታሰሩበትና በአባ ሳሙኤል መሆኑን ወጣቶቹን የመበቀል አጀንዳ እንዳለ ያመለክታል። ተጨማሪ የእስር ጊዜ የሚጠይቀው ከብቀላ ውጭ ሌላ ምክንያት የለውም። ዳኛ ጠበቃ ያቁሙ፣ ፖሊስ እየተበቀለ ነው የሚሉትን አግባብ አይደለም። ፖሊስን እንደ ተቋም እየዘለፉ ነው። ከዚህ በኋላ እንደዚህ አይነት ቃል እንዳይጠቀሙ። ባለፈው ቀጠሮ ይህንኑ ስናገር ምንም አላሉኝም ነበር። አሁን ምን ተገኝቶ ነው ክልከላ ማድረግ ያስፈለገው? ለማንኛውም ያሉት ይሁንና ብቀላ የሚለውን አልጠቀምም። የፖሊስ ዓላማ እስረኞቹን ማሸት ነው እንጂ። ዳኛው እንዲህ አለ። አሁንም ያቁሙ፣ ማሸት የሚለውን ቃል መጠቀም አይችሉም። ጠበቃ ቤተ ማርያምም እንዲህ አለ። ተጽዕኖ እየተደረገብኝ ነው። እንዴት ነው በዚህ ሁኔታ መከራከር የሚችለው? ዳኛ ከዚህ በኋላ እርስዎ መናገር አይችሉም። ተከሳሾች በቀጥታ መናገር ትችላላችሁ። እኛ በጠበቃችን በኩል እንጂ ራሳችን መናገር አንችልም። በዚህ ሁኔታ የችሎቱ ሂደት ተጋግሎ ዳኛው በንዴት በተከሳሾች ላይ የ14 ቀን የጊዜ ቀጠሮ ሰጥቷቸዋል። እኚሁ ዳኛ ፊት የቀረቡት ቀሪዎቹ የባልደራስና የአዲስ አበባ ወጣቶች ደግሞ በወግደረስ ጤናው እና በመዓዛ ታደሰ የክስ መዝገብ ስር ጉዳያቸው የታየ ሲሆን ዳኛው ከንዴታቸው በረድ በማለታቸው የ10 ቀን የጊዜ ቀጠሮ ሰጥቷቸዋል። ተከሳሾቹ በሙሉ ግን ክሳቸው አንድ አይነት ነው። ቆይታችሁን ከኛ ጋር ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ፣ ቸር ያሰማን።